አንቺ ማንሲያ ባለፈው በስቱዲዮ ላይ Jesus Christ።
መንሱሬ መኪና ለድሃ ልጅ ማለት መኪና ገዝቶ ምንም አይጠቅመውም፣ ምንም አይሰራም። ምን ለውጥ አገኝበታለሁ መኪና ገዝቼ?
እጅግ በጣም አሳዛኝ የተባለ ዜና ሰምተናል። ከጀርባዬ የምትመለከቷት አበበች አራርሳ የተባለች
ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናሌ ተከታታዮች፣ ዛሬም በሌላ አዝናኝ ቪዲዮ መጥቻለሁ። እስከ መጨረሻው በመከታተል ፈታ ዘና እንድትሉ እጋብዛችኋለሁ። ወደ ቪዲዮ። በመጀመሪያም የምናየው የአራዳ ፕሮሞሽን ከካሜራ ጀርባ ያለውን ቪዲዮ ነው። እስከ መጨረሻው ተከታተሉ።
እንኳን መዝለል መራመድህም አጀብ ነው። ይሄንን አድርገህ ላቫጆ እየወሰድን ነው። Midwife ተምራል እንዴት ነው የምትጎረጉረው? እማ ግን ቢጫ ለብሰሽ ከሙዝ ጋር እንትና blend አላረግሽም?
አዎ፣ በጣም እንደሚያሳዝን
No, no camera, no camera, deportation። ጤና አዳምና ሎሚን ይዛል ወይ እንዳያቀርሽ ነው። ያው ተሽከርካሪ አይደል?
ወይኔ።
ወይ እኔ ግን በካሜራ ማመን ላቆም ነው። ሲያማምሩ ታውቃለህ።
የተመቸኝ ይሄ ሰውዬው እንዴ! በዚህ ሰዓት ሰው በ100 ብር መስጠሬ ብሎ የያዘውን እንዳለ አራግፎ በሚሸጥበት ዘመን እሱ ምን አረገ? ማስክ፣ የፊት ማስክ ለማውለቅ ብቻ 10 ሚሊዮን፣ ሰምታችኋል። 10 ሚሊዮን እንደጠየቀ፣ 10 ሚሊዮን ተከፍሎት ነው ያንን ማስክ ያወለቀው። እስከ ዛሬ ይህንን ቪዲዮ እስከማይ 1 ብር መሆኑን አላመንኩም ነበር። ግን ድምፁንም ስሙ፣ የእሱንም ፊቱንም በደንብ እዩት። ራሱ 1 ብር ነው guys። እንደዚህ አይነት ዘዴ እውነት ተመችቶኛል። የምር የምር በጣም በጣም ነው የተመቸኝ ልጅ። ይህን ቪዲዮ እያየህ ከሆነ በእናትህ ግጭ ግጭ ይመች። መስጥራችሁን ካራገፋችሁ ምን በውድ ዋጋ አራግፉ እንጂ ዝም ብላችሁ አትበትኑ፣ አታባክኑ። ብር ብር በደንብ ከጠየቃችሁ ብር በደንብ ጠይቁ። አሁን እሱ ያው ለውጥ life የሚቀይር ገንዘብ ነው የተከፈለው እና እናንተም ዘዴ ተጠቀሙ። ትንሽ ብር አታስከፍሉ ለማንኛውም ነገር። ታኩር በሌላ ቪዲዮ መጥቷል። እስቲ እንየው።
በሰላም መጣሁ አቶ ያስቃሉ። አዎ በሰላም መጣሁ። ተመስገን ቢና እንዴ brother፣ ትናንት እኮ እዛ ጎንደር ጋር በሷችን አለቀና መጣሁ።
እንዴ መቼ መጣሽ ከስደት?
ከእንደገና ደግሞ እንሰደዳለን።
እሺ
ኧረ አንተ ወዴት ነው የምትሄደው? እንዴ አንተን ብዬሽ አይደል እንዴ ነው የመጣሁት?
አይደለም ቡና ጥጄ ያለሁ።
ለእናትሽ ነው?
አረ ለሚስቴ እንደው ዱብዳ ሆናብኝ እንደው በእናትህ አሁን ለራሱ ዕቃ እያጠብኩኝ አጃክስ አልኩ።
ዱብዳ። እንዴ ሴት እያዘዘህ ሴት አንተን እያሰራህ አንተ ማፈሪያ ነህ። እኔ ወንድምህ ስለሌለሁ ነው አይደል? እኔ ወንድምህ ልክ ልኳን ነው የምነግራት። የት ነው ያለችው? የት ነው መስሪያ ቤቷን አሳየኝ።
ኧረ ረጋ ቤት ችግር የለም ረጋ።
እገድላታለሁ። ጭራሽ ዝጋ እንትን ያለች መታህ ነው። ጭራሽ መታህ የሴት ጎረምሳ። የት ነው የምትሰራው? መስሪያ ቤቷን አሳየኝ። የት ነው የምትሰራው?
ኧረ በእናትህ ደወለች ኧረ ቆይ
ደወለች። አንጣው። አንጣው። ጭራሽ እንትን እንዴ 50 አለቃ ናት እንዴ ወንድሜ?
ረጋ በይ ብዬሽ ነበር።
ወታደር ነው እንዲያገባ ምንድን ነበር ያልከኝ? አሁን ቡና እያፈላህ ነበር።
ቡና ጥጃለሁ።
ሄደን ያራግብልሃል ወንድሜ። ሴት ናት እህት፣ ሴት ናት፣ ሴት ናት። ሳታልም ይላልም እንትን ግን አንድ ከግማሽ ላይ ያደረኩ ቀጥሏል እንዴ?
አይ ጉዴ!
ወይኔ ፈጣሪ፣ ወይኔ ፈጣሪ፣ ወይ እንደው አንተ ጋር የተዋወቅኩትን ቀን ረገምኩት።
እሺ ቶሎ ቀጥ ላም አድርገው።
ከዚህ በላይ እንዴት እላለሁ? መሆን እኔ በቃኝ። እኔ የሴት ጎረምሳ ወደ አምላኩ ፈሳ አሉ። አንተ ሲጀምር አይተህ አታገባም እንዴ?
በጣም በጣም ነው የሚያዝናኝ። ይመችህ ታኩር። እጅግ በጣም በጣም የሚያሳዝን ቪዲዮ ነው አሁን የምትመለከቱት። ይህንን ቪዲዮ እስቲ በደንብ ስሙ።
እጅግ በጣም አሳዛኝ የተባለ ዜና ሰምተናል። ከጀርባዬ የምትመለከቷት አበበች አራርሳ የተባለች እህታችን ለቡ ሙዚቃ ሰፈር አካባቢ በጩቤ በተደጋጋሚ በመወጋት ሕይወቷ አልፏል። እንግዲህ አበበች አራርሳ የምትታወቀው በኦሮምኛ አጫጭር ኮሜዲ ቪዲዮዎችን በመስራት ነበረ። ትናንትናም ወደ ትውልድ አገሯ አስክሬኗ ሽኝት ተደርጎለታል። ነፍስ ይማር። ለቤተሰብና ወዳጆቿ ደግሞ መጽናናትን እንመኛለን።
እንግዲህ እንዴ እስከ መች ነው ቆይ ነፍስ ማር ፍትህ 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 እያለን የምንኖር እስከ መች ነው እንዴ?
ቅጣት፣ አስተማሪ ቅጣት የማይሰጠው? እስከ መች ነው እንደዛ ትዕግስት ምኖረን? ፍትህ ፍትህ በቃ ፍትህ እያለን መጮህ ልማዳችን ሆኗል። በ social media ውም ሆነ በሌላ ቦታ ፍትህ እያለን እንጮሃለን፣ ግን ሰሚ የለም። ለምንድን ነው፣ ለማን ነው የምንጮኸው እንዴ? በጣም እኮ ነው የሚገርመው። ግን እስከ መቼ ነው ፍትህ እያለን የምንቀጥለው? የ social media ማድመቂያ የሚሆነው ፍትህ እያለን የምር ልታሰብበት ይገባል። ስንት ጊዜ ስንት ሰው ሞተ መሞት በሌለበት መንገድ፣ ማለት በወንጀለኞች፣ በዘራፊዎች፣ በአሸባሪዎች ብዙ ሰው ይሞታሉ። በብዙ ሰው ብዙ እናቶች፣ ብዙ ህፃናቶች ይሞታሉ፣ ይገደላሉ በየጊዜው። ግን ዝም ነው አይደል? ፍትህ ፍትህ ብሎ የሚጮኸውም ህዝብ ያው ይጮህ ልማዳቸው ነው እንደሚባል ነው አሁን እያየን ያለ ነው። እስከ መች ነው ጩኸት አይሰማም እንዴ? መንግስት አለ አይደለ? በአንድ በሚያጠፋው ጥፋተኛ አስተማሪ ቅጣት መስጠት ነው እንዴ? በትዕግስትማ ልታለፍ አይገባም እንደዚህ አይነት ነገሮች። የ social media ማድመቂያ መሆን የለበትም። ታኩርና ማንሱር በ live ተገናኝተዋል።
መንሱሬ መኪና ለድሃ ልጅ ማለት መኪና ገዝቶ ምንም አይጠቅመውም፣ ምንም አይሰራም። ምን ለውጥ አገኝበታለሁ መኪና ገዝቼ? ይባስ
ኤሌክትሪክ መኪና ነው እኮ ነዳጅ።
ራስህን ነው የምትሰቅለው እዛ ላይ መኪና ከገዛ። ኤሌክትሪክ መኪና አሁን ለእኔ አልፈልግም፣ ምንም አይጠቅመኝም።
ሽቶ ቤት እኮ ታኩር ትርፍ የለውም።
አረ መንሱሬ የሆነ ንግድ ይዘህ ብትከስር ይሻላል መኪና ይዘህ ከመክሰር።
መኪና ምኑ ነው የሚያከስረው? ወላሂ አያከስርም።
እንዴ ምንም እኮ አትሰራበትም። እኔ አሁን ደህና ነኝ እንደመነሻ ስራ እንጂ መኪና ገዝቼ ምን እሰራበታለሁ? ራይድ ልትለኝ ነው?
እኔ ግን አንድ
መኪና
ጃኒ live ላይ የምታወራቸው ነገሮች፣ ይሄ ቪዲዮ ደግሞ በጣም ነው ያሳቀኝ።
አንቺ ማንሲያ ባለፈው እኮ ቂጥሽ ታየ በስቱዲዮ ላይ። Jesus Christ! ስቱዲዮ አልኩኝ። እስቲ ላይ እኔ በቅርብ አንድ ያየሁት እነግርሻለሁ ብዬ።
የምን stage ላይ?
ለምን እንትን አትለብሺም? ቁምጣ ለምን አትለብሺም? ከስር አጭር ቁምጣ ልበሺ።
አላሰብኩትም።
ደግሞ እንትን ነው like bikini ነው ያደረግሽው። ከዛ እሱን ያስበላሽ።
እና የአሮጊት ፓንት ነው የሚደረገው በዚህ እድሜ ላይ?
No, like ቂጥሽ ባዶውን ወጣ። ታዲያ እንዴ ወጥፋ እና ታዲያ ያስደነግጣል።
ኧረ ወይኔ። ልጅቷም ደግሞ መነጋገር ያለመሆኑ መሰለኝ ትንሽ ቀበጥ ትላለች። ቀበጥ ነገር ናት አዲሷ ይመል። አይ መገናኛ ስንቱን አሳየ።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ።
God have mercy upon
ምን መሰልኩ እኮ ማሁሉ ስራ ፈትቼ ቤት ብቀመጥ አንተ መጫወቻ ነው። ወይኔ በላቸው፣ በላቸው።
እንዴ guys፣ ሰው መንገድ ላይ መጸዳዳት ጀመረ። እንዴ ለዛም በአዲስ አበባ ከተማ ሽንት ቤት ጠፍቶ እንደው ከፍሎ አይሸናም እንዴ? ኧረ ምን አይነት አስተሳሰብ ያላቸው ሰዎች ናቸው? ደግሞ እዛ መንገድ ላይ አደባባይ። ለነገሩ ወጥሮት ሊሆን ይችላል፣ አይፈረድበትም። በአካባቢ ግን እንደኔ አስተሳሰብ ማለት ነው በየ100 ሜትር 100 ሜትር እንደዛ መጸዳጃ ቤቶች ቢገነቡ፣ ከተማ በሚባሉ ከተሞች ሁሉም እንደዛ አይነት ነገር ቢደረግ ጥሩ ነው። ያው ሰው ወዶ አይደለም መንገድ ላይ እየሸና ያለው። በ100 ሜትር ርቀት ሽንት ቤት መጸዳጃ ቢገነባ አሪፍ ነው። ከተማ ነው በሚባልበት ከተሞች በሙሉ ማለት ነው።
እኔ የራሴ ሀሳብ ነው። ሁሉም እንደ ውሻ እኮ አጥር ጥግ ለሽንት አይሄድም። እንደዛ አይነት መጸዳጃ በየቦታው ተገንብቶ ቢሆን ኖሮ ማለት ነው። እና ከባድ ነው ለመፍረድም አሁን ይሄ ሰውዬ እና መሞት የለበትም። አንዳንዴ እንደዛ አራግፎም ጤነኛ መሆን አለበት። ያው ጤንነት ይሻላል። በዚህ ሰዓት ጤና ከምንም በላይ ነው፣ ከሀብት በላይ ነው። እሺ የዛሬውን ቪዲዮ በዚህ ያበቃለሁ። እንደተዝናናችሁ እንደተማራችሁ አልጠራጠርም። ያው ቪዲዮውን እስቲ like አድርጉት። አዲስ ከሆናችሁ ደግሞ subscribe። በያላችሁበት ሰላም ቆዩ።